በ2008 ዓ.ም. ወደ ስራ ከገቡት 11ዱ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው የእንጅባራ ዩኒቨርሲቲ በአራት ኮሌጆች ነበር ስራውን የጀመረው። ዩኒቨርሲቲው የኮሮና ወረርሽኝ ወደ ኢትዮጵያ መግባቱን ተከትሎ የመማር ማስተማር ስራውን አቋርጦ የነበረ ሲሆን፣ አሁን ላይ ወደ መደበኛ ስራው ለመመለስ ዝግጅቱን አጠናቋል። በተለይ ደግሞ የኮሮና ወረርሽኝን መከላከልን መሰረት ያደረገ ቅድመ ዝግጅት ማከናወኑን ነው የተቋሙ የስራ ኃላፊዎች የሚያስረዱት።
በአንድ dorm ሁለት ተማሪ ብቻ፣ ስድስት ተማሪ ነው የነበሩት። አሁን almost 4 ሜትር ያክል ርቀት ጠብቀው በአንድ dorm ሁለት ተማሪዎች ብቻ እንዲኖሩ ሁሉን ዝግጅት አጠናቀናል። መመገቢያ አዳራሽን በተመለከተ በመመሪያው መሰረት ርቀቱን በጠበቀ መልኩ መሰለፊያ ቦታዎች ላይ ምልክት ጭምር አድርገን መጨናነቅ በማይኖር መልኩ ተማሪዎች የምግብ አገልግሎት የሚያገኙበትን መንገድ አመቻችተናል።
የትምህርት አሰጣጥ ሂደቱ አካላዊ ርቀትን በጠበቀ መልኩ እንዲሆን ለማድረግ ከተለመደው የመማር ማስተማር ስራ የተለየ ስነ ዘዴ ለመጠቀም መታሰቡ ነው የተገለጸው። በዚህም የመማሪያ ክፍሎችና ሌሎች ተማሪዎች የሚበዙባቸው አካባቢዎች በጥንቃቄ ተዘጋጅተዋል ነው የተባለው።
ሌላ ካፍቴሪያ፣ እሱም እንደዚሁ በ WHO ወይም ደግሞ በጤና ሚኒስቴር recommendation በ1.5 ወንበሮች እንዲቀመጡ፣ library፣ lounge ምንላቸው ያንን ማድረግ ችለናል።
ከ60 እስከ 70 ተማሪ ነው በአንድ class የነበረው። አሁን ከ25 እስከ 30 በሚለው direction መሰረት classroom ኦቹንም በዛው መልኩ አመቻችተን ርቀትን ጠብቀን class ለማስኬድ የሚያስችሉ ቅድመ ሁኔታዎችን በሙሉ አመቻችተናል።
ተቋሙ ከከተማው በተለየ መልኩ የራሱ የውሃ አቅርቦት እንዳለው የተናገሩት የስራ ኃላፊዎቹ፣ ይህ የኮቪድ ወረርሽኝን ለመከላከል መልካም አጋጣሚ እንደሚፈጥርም ነው የተገለጸው።
አሁን ሽንት ቤትም whatever ገብታችሁ ውሃ ብትከፍቱ ውሃ አለ anytime። ስለዚህ ይሄ በጣም ትልቅ እገዛ አድርጎልናል። ሮቶዎቹም እነዚህ የውሃ መታጠቢያዎች ውሃ እየተሞላባቸው ሳይሆን ውሃው ቀጥታ ከሮቶ ጋር ተገናኝቶ፣ ቆሻሻው ደግሞ ከ sewerage ኡ ጋር፣ ያው ቆሻሻ ውሃ ይፈሳል አይደለ? እሱ reinfect ስለሚያደርገው የሚፈሰው ውሃ ታጥበን ከ sewerage፣ ይሄ manhole የምንላቸው የሉም፣ የቆሻሻ የሚሄድባቸው፣ እነሱ ጋር ተገናኝቶ የቆሻሻ መሄጃው ማለት ነው እንዲሄድ ነው እያደረግን ያለ ነው።
ማስክም ያው ከአምራች ድርጅቶች ጋር ገዝተን already ያስቀምጠናል። እያንዳንዱ ተማሪ ሁለት ሁለት ማስክ ለማደል፣ ሳኒታይዘር ለማደል፣ ተማሪ የሚገባባቸውን dormitory ዎች disinfect አድርገን፣ ከኬሚካል ነጻ አድርገን፣ በኬሚካል አጥበን ዝግጁ ሆነን አሁን እየጠበቅን ያለንበት ሰዓት ነው ያለ።
በ2012 ዓ.ም. የመጀመሪያ ተማሪዎቹን በኮቪድ ምክንያት ማስመረቅ ያልቻለው የእንጅባራ ዩኒቨርሲቲ ተመራቂ ተማሪዎች በ45 ቀናት ውስጥ ቀሪ ትምህርታቸውን እንዲያጠናቅቁ ለማድረግ እቅድ ይዞ እየሰራ ይገኛል።
ተማሪዎቹ ሲወጡ ለአንድ ወር ተምረው ነው የወጡት። ስለዚህ አሁን መማር የሚጠበቅባቸው ቀሪውን ትምህርት ነው። ያ ማለት በ45 ቀናት ውስጥ ትምህርት ያጠናቅቃሉ። Double ነው የሚማሩት። በ45 ቀናት የ90 ቀናትን ትምህርት ይማራሉ በሚል በዛ መልኩ ነው ፕሮግራሙ የተዘጋጀው። መምህራንም እየተዘጋጁ ያሉት የ3 ወሩን ትምህርት በ45 ቀናት ውስጥ ያጠናቅቁና ምርቃትም ለማከናወን ነው።
ዩኒቨርሲቲው በ45 ቀናት ውስጥ ቀሪ ትምህርታቸውን የሚያጠናቅቁ 1978 ተማሪዎችን በታሪኩ ለመጀመሪያ ጊዜ እንደሚያስመርቅም ይጠበቃል።